እንግሊዝኛችን በጣም ቀላል ከሚያደርጉልን ነገር ስጀምርላችሁ በአካባቢያችን ካለ ነገር ስንጀምር በጣም እንግሊዝኛችን ቀላልና fast ይሆንልናል ማለት ነው። ስለዚህ ቀላል ስላችሁ ለመረዳት አይከብደንም ነው። Fast ስላችሁ ደግሞ ያው ከቀለልን በፍጥነት ብዙ ቃላቶችን፣ phrase ኦችን እና ያለውን የቋንቋ ነገሮችን ሁሉ መጠቀም እንችላለን ማለት ነው። ስለዚህ ይሄንም አስመልክቶ ደግሞ ለእናንተ ያሰብኩትና የት ብትጀምሩ ይሻላል ለሚለው ከ family ብትጀምሩ በጣም የተሻለ ነው። Family ማለት ቤተሰብ ማለት ነው። ስለዚህ ዛሬ family word ኦችን ወይም ደግሞ ከቤተሰብ ጋር ተያያዙ የምንጠቀማቸውን ቃላቶችን እነግራችኋለሁ። ደብተርና እስክሪብቶ ማዘጋጀት ይኖርባችኋል። So let's go። እሺ፣ እንግዲህ የመጀመሪያው አባት ነው። አባት በእንግሊዝኛ father ይባላል። Father, father እንለዋለን ማለት ነው። Father አባት። Okay፣ ከአባት ቀጥሎ ያለው የቤተሰብ head ማን ነው? እናት ነች አይደለ? እናት ደግሞ mother, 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 mother እንላለን ማለት ነው። Okay፣ አሁን እናት mother፣ አባት father። ስለዚህ ሁለቱ ደግሞ በአንድ ላይ ምን ይባላሉ? Parent, parent, parent። ስለዚህ እናት ለራሷ mother፣ አባት ለራሱ father፣ ሁለቱ በአንድ ላይ parent, parent እንላቸዋለን ማለት ነው። Okay፣ እንግዲህ ከእናትና ከአባት ቀጥሎ ወይ ወንድም ወይ እህት ይቀጥላል አይደለ? እስኪ ቅድሚያ ለሴቶች እናድርግና እህት እንበል። እሺ፣ እህት በእንግሊዝኛ sister, sister, sister። R እዚህ ላይ እንደ የሆነ ምላሳችሁ ይንከባለላል ከውስጥ፣ እር ትላላችሁ። እር አንልም። እር የሆነ እር። Sister, sister እህት ማለት ነው። Sister እህት እንላለን። Okay፣ ከ sister ቀጥሎ ማን አለ? ያው brother ነው፣ ወንድም ማለት ነው። Brother, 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 brother እንላለን ማለት ነው። ስለዚህ ወንድም brother እንለዋለን ማለት ነው። Okay፣ እህት እና ወንድም ወይም ደግሞ እህትማማች ወይም ደግሞ ወንድማማች ማለት ስንፈልግ ደግሞ sibling, siblings እንላለን ማለት ነው። Siblings, siblings ምን ማለት ነው? እህትማማች ወይ ደግሞ ወንድማማች የምንለው በአማርኛ፣ በእንግሊዝኛ እህትና እንትን በአንድ ላይ siblings እንላለን ማለት ነው። Okay፣ እንግዲህ እናት mother፣ አባት father፣ brother ወንድም brother, brother፣ እህት sister። ከዛ እናትና አባት parent፣ እህትና ወንድም siblings, siblings እንላለን። ከዛ በአንድ ላይ ደግሞ ሙሉ ምን ይባላል? Family, family, family ቤተሰብ ማለት ነው። ስለዚህ ዛሬ ስንት ቃላቶችን አወቃችሁ በቀላሉ? እናት፣ አባት፣ እህት፣ ወንድም፣ እናት አባት፣ እህት፣ ወንድም፣ ቤተሰብ። ስለዚህ በጣም ብዙ ቃላቶችን በአንዴ ማወቅ ችላችኋል። ደብተር ላይ ማስፈራችሁን እንዳትረሱ። በነገ ደግሞ በሌላ በአዲስ ቪዲዮ እና interesting በሆነ ቪዲዮ እስከምንገናኝ የነገ ሰው ይበለን። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተ ምርጥ ፋኖስ ኢትዮጵያ ነው።